የዳንኤል ክብረት አደገኛው የበቀል ጅራፍ። በአንድ ወቅት ብፁዕ ወቅዱስ አቡነ ጳውሎስ በነበሩ ዘመን ክፉኛ ሊሽለጠለጥ ወደ መንበረ ፓትርያርኩ ይሄዳል እና አፉ እሳት እንዲተፋለት ባለው ፍላጎት ተሞልቶ ያወራል። ወሬው የነበረው አንድ ሰው እሳቸውን ሰድቦ መጽሐፍ አሳትመሃል ተብሎ በዳንኤል አቃጣሪነት ቤተ ክህነቱ ይከሷል። ልጁም ይታሰራል። በኋላ አቡነ ጳውሎስ ይሰማሉ እና ዳንኤል ተጠራ። ለምን ከሰሳችሁት ልጁን? አሉ አባ ጳውሎስ። እርሶን ሰድቦ መጽሐፍ አሳትሞ እየሸጠ ነዋ ብሎ የተባለውን መጽሐፍ አሳያቸው። ለመሆኑ ልጁ ሥራ አለው? አሉ። ኧረ የለውም፣ ይህን እየሸጠ ነው የሚኖረው። ሊሸጥ የሚችል ስምስ አለው? አሉ። ኧረ ስሙ መንገድ ላይ ወድቆ ቢገኝ ማንም አያነሳውም። በሉ ተዉት፣ ከሚርበው ስሜን ሽጦ ይብላ፣ ለእኔም እንደ ምጽዋት ይቆጠርልኛል። እሱ እኮ የሚሠራው ሥራም የሚሸጠው ስምም ስለሌለው ነው አሉና ኩምሽሽ አደረጉት ይባላል። ከዛ በዚህ ባህሪው በጳጳሳት የተገለለ ሰው ሆነ። እኚህም ጳጳስ ፊት አልሰጥ ሲሉት ጊዜ ያገኘ ቅል ድንጋይ ይሰብራል እንደሚባለው ጊዜ ያገኘው ብሎ ፓትርያርኩ ለኢትዮጵያ የደህንነት ለምዕመናን የድህነት ስጋት ናቸው ሲል አፉን ሞልቶ ተናገረ። በወቅቱ ሁሉም ከሊቅ እስከ ደቂቅ በጁንታው አብሾ ሰክሮ ስለነበር ማንም ምንም ሲሉ አልሰማውም። ዛሬ ደግሞ እንዲህ አለ። ሞዓ ተዋህዶ የፖለቲካ እንጂ የሃይማኖት ተቋም አልነበረም። ሽፋኑ ግን ሃይማኖታዊ ነው። ያቋቋሙትም በቤተ ክህነት ውስጥ ያሉ፣ በአንዳንድ ማኅበራት ውስጥ ያሉና በፖለቲካ ውስጥ ያሉ አካላት በመቀናጀት ነው። ከሰባቱ አመራሮች ሁለቱ ወደ ውጭ ሄደዋል። ሁለቱ አሁንም የአንድ ማኅበር አመራሮች ናቸው። አንዱ የጃውሳው የንስሐ አባት ሆኖ ከፍኖተ ሰላም ጠፍቷል። የጃውሳ ሰዎች ትልልቅ መስቀል ማንገት የጀመሩት በእርሱ ምክር ነው። አንዱ በሌላ ወንጀል ታስሯል። አንደኛው የአብነት መምህር ነኝ ብለው ባህር ዳር ዩኒቨርሲቲ አድፍጠዋል። ዛሬ መስራቾቹ የሚናገሩት ከፊል እውነት ነው። ገና ወደፊት እውነቱ ጥርሱን ያገጣል። ሞዓ እንደተመሰረተ በማኅበረ ቅዱሳን ቴሌቪዥን እንዲቀርብ ለምን ተደረገ? ቦሌ በሚገኝ ሆቴል እንዲሰባሰብ ማን ነበር የፈቀደለት? በቤተ ክህነት ሆነው ድጋፍ ሲያደርጉለት የነበሩ ሰዎች እንዴት ካሊፎርኒያና ደቡብ አፍሪካ ሀገረ ስብከት በሥራ አስኪያጅነት ተሾሙ? ከቤተ ክህነቱ ሰዎች ሰሜን ጎጃምና ባህር ዳርን ለሞዓ መፈንጫ እንዲሆን የፈቀደው ማን ነበር? ከኋላ ሆኖ ሲያደራጅ የነበረው ሰባኪ ዛሬም አሜሪካ እየዞረ በአንድ የንግድ ቴሌቪዥን ስም ገንዘብ የሚሰበስበው ለምንድን ነው? ይህ ስብስብ ከዓመታት በፊት ጋይንት እስር ቤትን ለመስበር ሞክሮ የነበረው ለምንድን ነው? ስለ ሞዓ መናገር የጀመሩት ሰውዬ ሲበሳጩ ሲበሳጩ ይነግሩን ይሆናል። ይህ አደገኛ implication ያለው ብዙ ጣጣ ሊያመጣ የሚችል ንግግር ነው። ስለ ዳንኤል በቀለኝነቱና ክፋቱን ከብዙ ሰዎች ስሰማ የግል ጥላቻ ተጨምሮበት እንጂ ይህን ያህል ክፉ ሆኖ አይደለም በሚለው ሐሳብ ውስጥ ነበርኩ። የቤተ ክርስቲያን ልጅነት ብቻ ሳይሆን ኢትዮጵያዊ ጨዋነትና ሞራል ጨርሶ ይጠፋበታል ብዬ ጠብቄ አላውቅም። የቀድሞ መጽሐፍቶቹን የሚሽር አስተሳሰብና ትምህርት ሲያመጣም እንጀራ ሆኖበት እንጂ አዲስ ግኝት ኖሮት አይደለም የሚል አስተሳሰብ ነው ያዝኩት። ምን ነው ባይበላስ ቢቀር እያልኩም ቢሆን የእኛ ሀገር ስልጣን እንኳን ሐሳብን ሌላም ያስቀይራል። አሁን በሚናገራቸው ትርክቶች ነገሮች ከተስተካከሉለት እንጀራ ነው ይሁን ብዬም በሌሎች ልክ ተችቼዋለሁ። በእርግጥ በኑሮ ላይ ይህን ያህል ችግረኛ እንዳልነበር በርቀትም ቢሆን አውቃለሁ። ድህነት ከማግኘትና ከማጣት ጋር ብቻ የሚያያዝ ባለመሆኑ ያንን ታሳቢ በማድረግ ጭምር ነበር የተቀበልኩት። ብዙ ሰዎች በ social media ነቀፋ ሲያበዙበትም በእልህ ብዙ ነገር እንዳያበላሽ ጥላቻውን ቀንሱ ከሚሉት አንዱ ነበርኩ። ያም ሆኖ የተሰማኝን በጨዋ ልጅ ደንብ ተችቼው፣ አሞግሼው፣ ደግፌውም ተቃውሜውም አውቃለሁ። እሱን ሳይሆን ሐሳቡን ማለቴ ነው። አንድ ሰው ሆን ብሎ በጣም በክፋት ሲገለጽ ሳይ ከዚህ ሰው ጋር የአንድን ሀገር አየር መጋራቴ ሳይሆን የሚያሳዝነኝ የዚያ ሰው መጨረሻ ምን እንደሚሆን ሳስብ ነው። ብዙዎቻችን ከታሪክ አንማርም። ክፉ ለሰሪው እሾህ ላጣሪው እንዲሉ አበው በሕሊናም በእግዚአብሔርም ፊት ያስፈርዳል፣ እረፍት አይሰጥም። አቡነ አብርሃምና ዳንኤል በጣም ወዳጆች እንደነበሩ አውቃለሁ። በክፉ ቀን ሥራ አስኪያጅ ሆነው የደረሰባቸውን መከራ ቀላል አይደለም። እንዲያውም አማራ ክልል የጠፋውን ሰላም በእሳቸው ቁጥጥር ያለ ይመስል እርሶ ያስታርቁ የሁሉም አባት ኖት ሲባሉ ጠቅላይ ሚኒስትሩ የተሟላ መረጃ የለውም፣ የአማራ ክልል ችግር ከንጉሱ ጊዜ ጀምሮ ውስብስብና የተጠላለፈ ጉዳይ ነው፣ እንዴት እሳቸው ይፈቱታል? የብዙ ፖለቲከኞች ቁማርና ብሶት የወለደው አቤቱታ አለበት በሚል ተገርሜ ነበር። ገዢዎቹ ስልጣናቸውን የሚያደላድሉት አማራ የሚሉትን እንዳይግባባ በማድረግ ነው። ክፍለ ሀገር እያለ ጀምሮ እንዳይግባባ ሆኗል። አቡነ አብርሃም በአንድ ጀንበር የሚያመጡት ሰላም አልነበረም። እሳቸው ራሱ በአካባቢው ተቀባይነት እንዳይኖራቸው ብዙ ተሰርቷል፣ እየተሰራም ነው። እዚህ ጋር እሳቸውም በትግራይ ጦርነት ጊዜ በድብቅና በግልጽ ወደ ኤርትራ ሄደው ከሻዕቢያው መሪ ጋር ሲያብሩና ሲዶልቱ እንደነበር አለፈ ተብሎ የሚተው አይደለም። ዳንኤል ግን በዚህ አሻጥር ውስጥ በዚህ ልክ ይኖራል ብዬ ገምቼ አላውቅም። የሰሜን ጎጃም ብሎ ነጥሎ ሲጠራ የሚከሰው እንዳለ ገባኝ። ብርሃኑ አድማስ ራሱን በጽሑፎቹና በትምህርቱ ተነሳሄ አድርጎ ወደ ንስሐ የሚያመራ ትምህርት እንጂ ጦርነትን ሲደግፍ አላየሁም። ብዙ ጊዜ በጸጥታ አካላት እንግልት ደርሶበታል። ቤቱ ተበርብሯል። ከስራውም ላይ ተይዞ ተወስዶ ታስሯል። እኔን የሚፈልጉ ድርጅቱን አያጥቁ ብሎ ስራ ለቆ ያለ ስራ ኖሯል። አሁን ከሚዲያውም ከሁሉም ርቆ ሲጋበዝ ብቻ በማስተማር ተደብቆ ይኖራል። ብዙ ጊዜ ስለ ሰላምና ፍቅር የሚሰብክን የሚያሳድድ የሰላም ሚኒስቴር ባለው ሀገር ግራ መጋባቴን አልሸሽግም። እውነት ሰላም ፈላጊ ከሆንን የሰላም ሚኒስትርነቱ ለብርሃኑ አድማስ ይገባ ነበር። ወደ ውስጥ የሚያይና ችግሮችን በቅጡ የሚረዳ እንደሱ ያለ አስተማሪ አልሰማሁም። አካዳሚያዊ እውቀቱም ሆነ መንፈሳዊ አስተውሎቱ የተለየ ነው። እንዲያውም እንደ ብርሃኑ ያለ ድስት ቁሪት የሌላቸው በዓለም ሆነው ዓለምን ንቀው የሚኖሩ ለሀገር ቅርስም በረከትም ናቸው። ግን ለምን ያሳድዱታል የሚለው ጥያቄ በዳንኤል ክብረት ጽሑፍ ነው የተመለሰልኝ። ማን እንደሚያሳድደው ለምን እንደሚሳደድም ገባኝ። ማኅበረ ቅዱሳን ለቤተ ክርስቲያን ብቻ ሳይሆን ለሀገርም ባለውለታ ነው። ወጣቱን አደራጅቶ በሥነ ምግባርና በትምህርት የሚያንጽ ተቋም መንግሥታዊ ጥበቃ ብቻ ሳይሆን የበጀት ድጎማም ይደረግለታል። በሌሎች ሀገራት መንግሥት ብዙ ወጪ አውጥቶ ሥራ ፈጣሪዎችን ያበረታታል። መልካም ስብዕና ያለው ትውልድ እንዲኖር ያደርጋል። ማኅበሩ በቤተ ክርስቲያን ስም መቋቋሙ እንጂ ለመንግሥት ትልቅ ጥቅም አለው። የሚሰራው ሥራ አንድ መንግሥት መልካም ዜጋ ለማፍራት ሊሄድበት የሚገባውን መንገድ ነው። ለማኅበረሰቡም ትምህርት ቤት፣ ምግብ ቤትና ማኅበራዊ አገልግሎቶችን በታማኝነት በቅንነትና በተመጣጣኝ ዋጋ ያቀርባል። ብዙ ሰዎች ሃይማኖታዊ ፋይዳውን ብቻ ነው የሚጠቅሱት። ከዚያ ያለፈ ፈርጀ ብዙ ጥቅም እየሰጠ ነው። ትውፊት፣ ባህልና እሴት ያለው ማኅበረሰብ እንዲኖር በርትቶ ይሰራል። ለራሱ ለዳንኤል መታወቅም ሆነ ማደግ ማኅበሩ መሰረት ነው። ከሐሜት ባለፈ ለዚህ ተቋም ከሳሽም አሳዳጅም ዳንኤል ይሆናል የሚል ግምት አልነበረኝም። በእርግጥ በዘመነ ወያኔ እንዲሁ ሰፋ ያለ ጽሑፍ አውጥቶ ጥርጣሬ ቢፈጥርብንም በዚህ ልክ ይሆናል ብሎ ያሰበ የለም። በግል ከአመራሮች ጋር ጠብ ይኖራል። በማንኛውም ተቋም ውስጥ የሚፈጠር አለመግባባት ይኖራል ብዬ ነበር የማስበው። ለመንግስት ስጋት የሆነ በድብቅ የሚያደራጅ አድርጎ ያቀርባል፣ መንግስትንም በዚህ ልክ ያሳስታል የሚል ጥርጣሬ ግን አልነበረኝም። የሰሞኑን ጽሑፍ ካየው በኋላ ማኅበሩ ያለው በእግዚአብሔር ቸርነት ብቻ እንደሆነ ገባኝ እንጂ እንደ ዳንኤል አያያዝስ የሚተርፍ የለም። አብሮ የኖራቸውን ጓደኞቹን በዚህ ልክ አሳልፎ ከሰጠ ለማንም አይመለስም። ይህን መፍራትም መሸሽም ይገባል። የፈንታሁን ዋቄን ንግግር ብዙ ሰምቼው አላውቅም። እኔ ስሜታዊ የሆኑ ንግግሮች እውነትነት እንኳን ቢኖራቸው ግነትና ግለሰባዊ ማንነትን ስለሚያንጸባርቁ አልከተልም፣ አልፎ አልፎ የተበጣጠሱ ሐሳቦችን ከመስማት በቀር። ዳንኤል የፈንታሁን ዋቄን ሐሳብ አይቀበልም። ቢቀበል ኖሮ ይህን ሐሳብ ወደፊት አያመጣውም ነበር። ያን ሳይቀበል ይህን ከተቀበለ ሰዎችን ለመክሰስ ማስረጃ የሚፈልግ አድፍጦ አጥቂ እንደሆነ ይመሰክርበታል። እንደ ማጠቃለያ ከኛ በፊት ብዙዎች አልፈዋል። የምናስታውሳቸው በስራቸው ነው። መንግስታት ይሄዳሉ፣ ይመጣሉ። ማህበረሰብ ግን ይኖራል። እሴቱም ለልጅ ልጅ ይተላለፋል። በሚያልፍ ጊዜና ስልጣን ሰውን መበደል በታሪክ በማህበረሰብ መገለልን ያስከትላል። እንኳን ልጆች ያሉት ቤተሰብ ያፈራ ብቸኛም ቢሆን ነገን አስቦ ዛሬን ይሰራል። እንኳን ለምድሩ ለሰማዩ የምናስብ ሰዎች በበቀል አዙሪት ውስጥ መኖር የለብንም። የመንግስት ዕድሜ ቢረዝም እንኳ ማርጀትና ጡረታ የሚባል ነገር አለ። ከስልጣን መሻር ባይኖር እንኳ ማለቴ ነው። ሞዓ ተዋህዶ የሚባለውን ከሚዲያ በዘለለ አላውቀውም። ቅርጽ ያለው ተቋማዊ ይዘት ያለው አይመስለኝም። ለቅስቀሳ የሚጠቀሙበት ስም ነበር የሚመስለኝ። አንድ ነገር ግን አውቃለሁ። ከተጠቀሱት ውስጥ የማውቃቸው ከመግደል መገደልን የሚመርጡ ራሳቸውን በዓለም ያኖሩ እንጂ ያለ ሰላምና ያለ ፍቅር ጽድቅ የለም ብለው የሚያምኑ ናቸው። ብዙ ጊዜ የማላውቀውን የማውቀው በማውቀው ነው። ዳንኤል በግል ጥላቻ በቀል ውስጥ ነውና አስተዳደሩን በጥላቻ መነጽር አስገብቶ ጥላቻ ከሚነዛ ከህዝባዊ መድረኮች ማራቅ ለሱም ክብር ነው፣ ለመንግስትም ሰላም ከፍተኛ አስተዋጽኦ አለውና አስቡበት በሉልኝ። ጥላቻን እየፈለፈለ የሚያበዛ አያስፈልገንም። ብዙ የተጣላንባቸው ጉዳዮች አሉ። እነሱንም በይቅርታና በፍቅር መፍታት ያስፈልገናል። ለዳንኤልም አድርሱለት። የቀደመውን እየጣሉና እያጣጣሉ መሄድ ለዛሬም ሆነ ለነገ አይጠቅምምና ወደ ቀልብህ ተመለስ። ከንቱ ጸጸት ከማትረፍ ውጪ የምትፈይደው የለምና ሰላም ስጠን በሉልኝ። ሰው አየ እግዚአብሔር አየ ነው። በምድር ላይ አንተ ብቻ ሐቀኛና የአቋም ሰው ብትሆን እንኳ የምትሰጠው ትንታኔ ልክ አይሆንም። ጭፍን ድጋፍ ከጭፍን ተቃውሞ ጋር ስብዕናን ይጎዳል። ለቤተ ክርስቲያኗ፣ ለቀደሙ ጓደኞችህም፣ ለጠቅላላው ማህበረሰብ ስትል ከተራ የብሽሽቅ ፖለቲካ ወጥተህ ከነገ ቁጭት ራስህን አድን። በፎቶ ያወጣኋቸው ከኔ ይልቅ ለአንተ ሺህ ጊዜ ይቀርቡ ነበር። በውስጠ ወይራ የከሰስካቸው ለአንተ ጠበቃ ሆነው የተከራከሩ ነበሩ። ነበር ቅርብ ሆኖ እኔ ስለነሱ ስሜቴን አጋራሁ እንጂ። ምክሬን ብትገዛው ትጠቀማለህ። እየሄድክበት ያለው መንገድ ትናንት ለጽሑፎችህ የሰጠሁትን ክብር በዚህ መጠን ከውስጤ እንዲወጡ ባታስገድደኝ መልካም ነው ማለቴን አድርሱልኝ። አበቃው።